ከምናነሳቸው አጫጭር ጉዳዮች መካከል ጆን ኦቢ ሚኬል ናይጄሪያዊው አማካኝ ከእግር ኳስ ከፕሮፌሽናል እግር ኳስ ራሱን አግልሏል። በፕሮፌሽናል ደረጃ ከዚህ በኋላ ሲጫወት አንመለከተውም እንጂ ያው ለጤናው ሲል ይጫወታል ተብሎ ከዛ ውጭ የሃሪ ማጓየርም ጉዳይ እና የእንግሊዝ ብሔራዊ ቡድንም ጉዳይ ከወዲሁ ብዙ አነጋጋሪ ነው እየሆነ የሚገኘው።
እሱም አይቀርም።
ተጫዋቹ 6 ሳምንታት ብቻ ተሰጥተውታል ራሱን በትልቅ ደረጃ በክለብ ደረጃ በቋሚነት ተሰላፊ እንዲሆን፣ አለበለዚያ ግን ከዓለም ዋንጫ ውጭ የሚሆንበት እድል ሰፊ ስለመሆኑ ነው የተነገረው። ባሳለፍነው ሰኞ ከጀርመን ጋር ጨዋታ ነበራት እንግሊዝና ከዛ ጨዋታ መጠናቀቅ በኋላ ከጋሬት ሳውዝጌት ጋር የረጅም ሰዓት ንግግር ስለማድረጉ እንደዚሁ ተሰምቷል። እሱን እንመለከታለን። ሌሎችም ደግሞ ጉዳዮች ይኖሩናል። እነዚህን እናነሳለን። ከአጫጭር ጉዳዮች መካከል ወደ ጨዋታዎች ደግሞ መለስ ስንል ከኔሽንስ ሊግ ጨዋታዎች ባሻገር ትላንትና በአቋም መፈተሻ ጨዋታ ብራዚልና ቱኒዚያ ጨዋታ ነበራቸው። ይህንን ጨዋታ የብራዚል ብሔራዊ ቡድን 5-1 ነው ያሸነፈው እና የብራዚል ብሔራዊ ቡድን በተለይ ይሄኛው ስብስቡ እጅግ በጣም ሰፊና ጥልቅ ይመስላል። በጥራትም እንደዚሁም ደግሞ አጠቃላይ በአማራጮችም በብዛትም በጥራትም እጅግ በጣም ሰፊ ይመስላልና አሁን የኔሽንስ ሊግ ጨዋታዎች ተደርገዋል። የዚህ ከዓለም ዋንጫ በፊት የሚደረገው የ international break ወይም ደግሞ የብሔራዊ ቡድን ጨዋታዎች እንደዚሁ ተደርገዋል። እነዚህን ጨዋታዎች የተመለከቱ አድማጮቻችን በዓለም ዋንጫው ማን ጠንካራ ቡድን ይሆናል ብለው ይጠብቃሉ፣ ማንስ ሊያሸንፍ ይችላል የሚለውን ግምታቸውን ከወዲሁ ቢያደርሱን ሌሎች ሀሳብ አስተያየቶችና ጥያቄዎቻቸው ጋር መልሰን እያነሳን ነው ከእነሱ ጋር ቆይታ የምናደርገው። ግን
ትላንትና ግን የወዳጅነት ጨዋታ ነው ማለት እንችላለን። ብራዚል ከቱኒዚያ ያደረጉት ጨዋታ
በተለይ የመጀመሪያው አጋማሽ በጣም ጠንካራ ፉክክር የነበረበት የብራዚልንም ደግሞ የተለየ የሚባል ጥንካሬ የተመለከትንበት ነበር። በእርግጥ ከጋናና ከቱኒዚያ ጋር ያደረጉትን ጨዋታ የመመልከት እድሉ ነበረኝ። ምናልባት ከዚህ ከሁለቱ በተሻለ ቡድን ቢፈተኑ ምን አይነት ምላሽ ሊኖራቸው ይችላል የሚለው ራሱን የቻለ ጥያቄ ሆኖ ግን አዴኖር ሊዮናርድ ባቺ ወይም ቺቼ የሰሩት ቡድን እጅግ በጣም የተለየ ይመስላል።
መልካም። ትላንትና አርጀንቲናም እንደዚሁ ከጃማይካ ጋር ጨዋታ ነበራት። እሱንም በሰፊው እያነሳን ቆይታ እናደርጋለን።
ሌሊቱን የተደረገ
ሌሊት የተደረገ ጨዋታ ነው። እሱንም እያነሳን ቆይታ እናደርጋለን። ለማንኛውም እናንተ ግን ቅድም ሱራፌልም እንዳላችሁ በተለይ ዓለም ዋንጫ ደረስኩ ደረስኩ እያለ ነው። በርካታ የሚባሉ ቡድኖች እንግዲህ ምርጥ 11ቸውንም እንደ አጠቃላይ የቡድናቸውን squad ም በሚያሳይ መልኩ የወዳጅነት ጨዋታም የኔሽንስ ሊግ ጨዋታም እያደረጉ ነው። የትኛው የበለጠ ለዋንጫው እድል አለ የሚለውንም እናንተም እየተሳተፋችሁ ቆይታ አድርጉ። የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ብሔራዊ ቡድናችን ጨዋታ ነበረው። እሱን ከማንሳት እንጀምር።
እንዳነሳው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ለአፍሪካ ከ23 ዓመት በታች ዋንጫ ውድድር ለማለፍ ከኮንጎ ዲሞክራሲያዊት ሪፐብሊክ የ23 ዓመት በታች ቡድን ጋር ጨዋታ ነበረው። የመልስ ጨዋታ ነበር የነበረው ኪንሻሳ ላይ እየተደረገ እና ይህንን ጨዋታ 1-0 ተሸንፏል። 75ኛ ደቂቃ ላይ በተቆጠረበት ጎል ነው እንግዲህ የኢትዮጵያ ወጣት ብሔራዊ ቡድን የተሸነፈው። በመጀመሪያው ጨዋታ በበቂላ ስቴዲየም ላይ ማለቅ የሚገባው ጨዋታ ነበር። የትላንትናውን ጨዋታ በተለያዩ አማራጮች የመመልከት እድሉ ነበረ እና ጨዋታውን ስትመለከት የባከኑ እድሎችን ስትመለከት እንደዚሁም ደግሞ የኮንጎን ቡድን ያን ያክል ጠንካራ ለመሆን ደግሞ ስትመለከት ምናልባት የኛ ቡድን የማለፍ እድሉ ሰፊ ነበረ። ያው የተለመዱ ብሔራዊ ቡድኖቻችን ላይ አጠቃላይ ይሄ ቡድኖቻችን ላይ የእግር ኳስ ቡድኖቻችን ላይ የምንመለከተውን ችግር እዚህም ቡድን ላይ ተመልክተናል። በተለይ ደግሞ በትላንትናው ጨዋታ እስከ ሜዳው አጋማሽ እስከ ተጋጣሚ ሶስተኛው የሜዳ ክፍል ድረስ የመምጣት ችግር የለባቸውም ተጫዋቾቻችን። ከዛ በኋላ ግን በቂ የሚባሉ እድሎችን በመፍጠሩ በኩል ተቸግረው ነበር። ከዛ ውጭ ለተጋጣሚ የሚመች አይነት ለተጋጣሚ ተጫዋቾች ተክለሰውነት የሚመች አይነት ረጃጅም ኳሶችንም ደግሞ ለመጠቀም ሲሞክሩ ነበር እና ከተከላካዮች ጀርባ የሚጣል ኳስ ለመጠቀም ከዛ ባሻገር ለተጋጣሚ የሚመቹ ረጃጅም ኳሶችን ለመጠቀም ነበር ሲሞክሩ የነበሩት። ይህም በቀላሉ ለኮንጎ ተጫዋቾች ሲሳይ ነበር ሲሆን የነበረው። ከነዛም ውስጥ እንግዲህ አምልጦ ይገኙ የነበሩ እድሎችን ደግሞ መጨረስ አለመቻል በተጫዋቾች በተለይ በአጥቂ ተጫዋቾች ዘንድ የነበረ ችግር እንደሆነ በሁለቱም ጨዋታዎች ተመልክተናል። በተለይ የአበበ ቢቂላ ስቴዲየም ላይ ተደርጎ በነበረው ጨዋታ ለማመን የሚከብዱ አይነት ኳሶች ነበሩ ሲሳቱ የነበሩት። 5 ከ50 ውስጥ ከመሳት ማግባት የሚቀሉ አይነት ኳሶችን ነበር ሲሳቱ የነበሩትና እነዚህ ያ ውጤት በተለይ ዋጋ እንዳስከፈለን በትናንትናው ጨዋታ ላይ ማንሳት ይቻላል። የዚህ የመጀመሪያው ጨዋታ እዚህ አበበ ቢቂላ ስቴዲየም ላይ ከተደረገ በኋላ የኮንጎ የአሰልጣኞች ቡድን አባል የነበሩ አንድ ሰው አስተያየታቸውን ሲሰጡ በዚህኛው ጨዋታ 3ና 4-0 አለመሸነፋችን በጣም እድለኞች ያደርገናል እና በሜዳችን ጨዋታውን ለመግደል ነው የምንሄደው የሚል ነገርን ሲያነሱ ነበር። ከዛ ባሻገር አሰልጣኙም የተጠቀሟቸው የወሰዱት የታክቲክ አማራጭ የተጠቀሟቸውም ደግሞ ተጫዋቾች ጥያቄ የሚያስነሱ ይመስላሉ በተወሰነ ደረጃ። ምክንያቱም በቂ እድል የሚፈጥሩ ተጫዋቾችን ሳትይዝ 3ና 4 የ9 ቁጥር አጥቂ ስፍራ ተጫዋቾችን ወይም በየክለቦቻቸው በመሀል አጥቂነት የሚጫወቱ ተጫዋቾችን መጠቀም በራሱ ራሱን የቻለ ጥያቄ ሊያስነሳ የሚችል አይነት ነው። ከዛ ውጭ በአጠቃላይ ቡድኑን ደግሞ ስትመለከተው በትክክልስ ለዚህኛው የማጣሪያ ውድድር ታስቦበት የተዘጋጀ አይነት ቡድን ነው የሚል ጥያቄ እንድታነሳ ያደርጋል። ይሄ ከትጥቅ ይጀምራል። ተጫዋቾቹ የለበሱት መለያ እጅግ በጣም ሰፍቷቸው ለመሮጥም እንደዚሁ ሲያስቸግራቸውም ጭምር እንደነበር በሁለቱም ጨዋታዎች ላይ ተመልክተናል። ከዛ ባሻገር የቁጥር እንኳን አቀማመጡ ስትመለከት ቁምጣው ከፊትም ከኋላም ነበር ቁጥር የነበረውና በተወሰነ ደረጃ ያልተለመደ ነው እና ይህም ራሱን የቻለ ጥያቄ የሚያስነሳ የዝግጅት ጊዜውም ላይ ሌላ ራሱን የቻለ ጥያቄ ልታነሳበት የሚገባ አይነት ነው። ግን ለማንኛውም ውጤቱ አንተ እንዳነሳው በ1-0 በሆነ ውጤት ተጠናቆ በደርሶ መልስ ውጤት የኮንጎ ዲሞክራሲያዊት ሪፐብሊክ ከ23 ዓመት በታች ቡድን ወደ ቀጣዩ ዙር ማጣሪያ አልፏል። የኢትዮጵያ ብሔራዊ ቡድን ዋናው ብሔራዊ ቡድን ደግሞ የሌላ የአቋም መፈተሻ ጨዋታ ነበረዋል ሰኞ ዕለት እየተደረገ እና በዚህ ደግሞ ጨዋታ ላይ ከሱዳን ጋር ተጫውቶ 2-2 ነው ጨዋታውን ያጠናቀቀው። ዳዋ ሆቴሳና ቸርነት ጉግሳ ባስቆጠሯቸው ጎሎች ዋሊያዎቹ ሁለት ጊዜ መምራት ችሎ ነበር። ነገር ግን ወሊድ ኤልሸዋሊና መሐመድ አብዱራህማን ባስቆጠሯቸው ጎሎች የሱዳን ብሔራዊ ቡድን ከኢትዮጵያ ጋር ያደረገውን ጨዋታ በአቻ ውጤት አጠናቋል። ሁለት ጊዜ ከመመራት ተነስቶ አቻ ሆኖ እንግዲህ እነዚህ ሁለት ሀገራት ጨዋታቸውን በአቻ ውጤት አጠናቋል። የኢትዮጵያ ብሔራዊ ቡድን ከዚህ ጨዋታ አንድ ጥሩ የሚባል ታሪኩ እንደዚሁ አስቀጥሏል። በሱዳን ብሔራዊ ቡድን ከተሸነፈ ስድስተኛ ጨዋታው አልፏል እና በዚህ በፉክክርም ሆነ በዚህ በአቋም መፈተሻ ጨዋታዎች ላይ ከተሸነፈ ስድስተኛ ጨዋታዎች አልፈዋል እና ይሄ በመልካም ጎኑ ሊነሳ የሚችል አይነት ነው። ከጊዜ ወደ ጊዜ የኢትዮጵያ ብሔራዊ ቡድን የዚህ ያለመሸነፍ ስነልቦናው እጅግ በጣም እየጠነከረ እንደመጣም እንደዚሁ መመልከት ይቻላል። በተለይ ደግሞ ግብፅን ማሸነፉ የአሰልጣኙ ውበቱ አባተ ስብስብ እንዴት ባለ መልኩ ስነልቦናው እንደገነባም መናገር ትችላለህ። ከዛ በኋላ እየተደረጉ በሚገኙ ጨዋታዎች ለምሳሌ ለቻን ማጣሪያ ስናልፍ ከሩዋንዳ ብሔራዊ ቡድን ጋር እዚህ ጨዋታውን ቢያንስ ከሩዋንዳ ጋር 0-0 ነበር አይደል ጨዋታውን አጠናቆ የነበረው።
እዚህ
ከዛ በኋላ ሩዋንዳ ላይ ሄዶ አሸንፎ ነው እንግዲህ ወደ ቀጣዩ ዙር ያለፈው እና እንደዚህ አይነት በጎ የሚባል የስነ ልቦና ስንቅ መገኘቱ በቀጣይ ለሚኖሩ ወሳኝ የአፍሪካ ዋንጫ ማጣሪያ ጨዋታዎች እንደ ትልቅ ግብዓት ያገለግላል ብሎ ማንሳት ይቻላል። ከዛ ውጭ እንደዚሁ የሴካፋ ዞን ከ17 ዓመት በታች ብሔራዊ ቡድኖች ሻምፒዮና ከመስከረም 21 ጀምሮ እስከ ጥቅምት 4 ድረስ ይደረጋል እና ለዚህ ተሳትፎ የተለያዩ ሀገራት ወደ ኢትዮጵያ እየመጡ ነው የሚገኙት። እዚህ በኢትዮጵያ አስተናጋጅነት የሚደረግ ውድድር ነው። ከዛ ባሻገር ግን ሩዋንዳና ኤርትራ በዚህ ውድድር እንደማይሳተፉ አስቀድመው ያሳወቁ ሀገራት ሆነዋል። የኢትዮጵያ ብሔራዊ ቡድንም በዚህ ውድድር ላይ አዲስ ራሱን የቻለ የትጥቅ አቅራቢ ይኖረዋል እና ዛሬ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ጎፈሬና የኢትዮጵያ እግር ኳስ ፌዴሬሽን ስምምነት እንደሚፈጽሙ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ለማንኛውም እነዚህን ከሀገር ውስጥ ጉዳዮች ካነሳን ወደ ባህር ማዶ ጉዳዮች እንለፍ። ብራዚልና ቱኒዚያ ደግሞ ያደረጉት ጨዋታ ነበር። ብራዚል ይህንን ጨዋታ 5-1 አሸንፋለች። አራቱ ጎሎች አስቀድመው በመጀመሪያው አጋማሽ የተቆጠሩ ናቸው። ራፊንሃ 11ኛውና 40ኛው ደቂቃ ላይ ጎል አስቆጥሯል። በተለይ ደግሞ 11ኛው ደቂቃ ላይ ያስቆጠራት ጎል ካሴሚሮ ኳሱን ያሻማበት መንገድ፣ እርሱ ደግሞ ወደ ጎልነት የቀየረበት መንገድ 2014 የ2014 የሩሲያ ዓለም ዋንጫ የብራዚሉ ዓለም ዋንጫ ላይ ስፔንና ኔዘርላንድስ ባደረጉት ጨዋታ ላይ ዳሊ ብሊንድ አቀብሎት ሮቢን ቫን ፐርሲ እየበረረ ማለት በሚቻል ሁኔታ በቴስታ በጭንቅላቱ ያስቆጠረውን ጎል የሚያስታውስ አይነት ጎል ነበር ያስቆጠረው።
የቫን ፐርሲን ጎል አስታወሰኝ። 2000 አዎ of course አዎ።
ከዛ ባሻገር ሪቻርልሰን ጎል አስቆጥሯል። ኔይማር ትላንትና እንደዚሁ ከፍጹም ቅጣት ምትም ቢሆን ጎል አስቆጥሯል እና አጠቃላይ ለብራዚል ብሔራዊ ቡድን ያስቆጠራቸውን ጎሎች ብዛት 75 አደርሷል። የፔሌ ሪከርድ በሁለት ጎሎች ርቀት ላይ ነው የተቀመጠውና ኔይማር የምንጊዜም የሴሌሳኦ ወይም የምርጦቹ ከፍተኛ ጎል አስቆጣሪ ለመሆን በሁለት ጎሎች ርቀት ላይ ነው የተቀመጠው። ሌላኛውን ደግሞ ጎል ፔድሮ ጊዬሜሮ ነው ያስቆጠረው። ይህ ተጫዋች የፍላሚንጎ አጥቂ ነውና በአውሮፓ የሚጫወቱትም እንደዚሁም ደግሞ በብራዚል ሴሪአ የሚጫወቱንም ደግሞ ተጫዋቾች ቺቼ አሰባስበዋል።
የመጀመሪያ international ጨዋታው ነው።
የመጀመሪያ international ጨዋታውም ነው እና በትላንትና የብራዚል ተጠባባቂ ወንበርን ስትመለከት ነው የምትደነግጠው።
እውነት ነው።
ኤደርሰን ሞራይስ የማንቸስተር ሲቲው ግብ ጠባቂ ተጠባባቂ ነው። ኤደር ሚሊታው የሪያል ማድሪዱ ቁልፉ ተከላካይ ተጠባባቂ ነው። ሮድሪጎና ቪኒሺየስ ጁኒየር ተጠባባቂዎች ናቸው። ሌሎች ተጫዋቾችን ሳንጠራና ብራዚል ወደ ካታር ስትሄድ ይህንን ሁሉ በጣም አስደናቂ የሚባል ስብስብ ይዛ ነው የምትሄደው እና ከ2002 በኋላ ዓለም ዋንጫን ለማንሳት realistic የሚመስለው ጊዜ አሁን ይመስለኛል። ይሄ ትክክለኛ የሚመስለው ጊዜ ለብራዚል ይሄኛው ይመስለኛል እንዳልናቸው።
እንደ ቀልድ 20 ዓመት ሞላት ራሱ እኮ።
አዎ በ20 ዓመት በእርግጥ በመሀል የነበሩትም ደግሞ ቡድኖች ያን ያክል አሳማኝ አልነበሩም። በተለይ ደግሞ ዱንጋ ይዟቸው ቀርበው የነበሩ ቡድኖች አሳማኝ አልነበሩም። እነ ሉዊስ ካርሎስ ፔሬራ ይዘውት ቀርበው የነበረው ቡድን ያን ያክል ሳቢ የሚባል አይነት ቡድን አልነበረም። በዛ ላይ እርስ በእርሱ በተጫዋቾች መካከል ብዙ ልዩነት የነበረው፣ ይሄ ግን ገና በአብዛኛው በወጣቶች የተሞላ እርስ በእርሳቸው የሚግባቡ ልምምድ ሜዳ ላይም ጨዋታ ላይም ሲስቁና ሳምባቸውን ሲደንሱ የምትመለከታቸው አይነት ተጫዋቾች ናቸውና ይሄ ከሜዳ ውጭ ያሉ መግባባቶች ደግሞ ሜዳ ላይ ላለው ውጤታማነት እንዴት ትልቅ አስተዋጽኦ እንዳለው በብራዚል ብሔራዊ ቡድን መመልከት ይቻላል። እና ብራዚል ካታር ላይ serious የዋንጫ candidate ወይም ደግሞ እውነተኛ የዋንጫ እጩ ተፎካካሪ የምትሆን ነው የሚመስለው እስካሁን ድረስ ባላት እንቅስቃሴ። ሌሊቱን የተደረጉ የተለያዩ የአቋም መፈተሻ ጨዋታዎች ነበሩ። ለምሳሌ አርጀንቲና ጃማይካን ገጥማ ነበረ። በዚህ ጨዋታ 3-0 አሸንፋለች። ሊዮኔል ሜሲ አሁንም ጎል ማስቆጠሩ ለአርጀንቲና ብሔራዊ ቡድን ቀጥሏል እና በተከታታይ ጨዋታዎች ላይ ነው ጎሎችን እያስቆጠረ የሚገኘው። ግን አስቀድሞ የማንቸስተር ሲቲው አዲሱ አጥቂ ዩሊያን አልቫሬዝ ነው 13ኛ ደቂቃ ላይ ጎል አስቆጥሮ የነበረው። ከዛ በኋላ ጨዋታው እስኪጠናቀቅ ወይም ደግሞ ለመጠናቀቅ እስኪቃረብ ድረስ አርጀንቲና ጎል ማስቆጠር አልቻለችም ነበር። 87ኛውና 89ኛው ደቂቃ ላይ ነው እንግዲህ የቀድሞ ባርሴሎና የአሁኑ የፓሪስ ሳን ዠርመን አጥቂ ሊዮኔል ሜሲ ጎል ያስቆጠረውና
የጃማይካ ተጫዋቾች ልክ እሱ ሲገባ ወደ ሰላምታ ነው የሄዱት እንጂ ለጨዋታ አይመስልም።
እንዴ በጣም የተለየ በእርግጥ አንድ ተጫዋችም እንደዚሁ እየተመለከትኩ ነበረ። ሊዮኔል ሜሲን እጁ ላይ ካስፈረመ በኋላ ፊርማውን ጠብቆ ተነቅሶታልና በዛን ያክል ደረጃ በእግር ኳስ ውስጥ ክብር የሚኖረው ክብር ያለውና ክብርም ደግሞ የሚኖረውም አይነት ተጫዋች ነው። እንደዛ ቢሆኑ ያን ያክል አያስገርምም። ሊዮኔል ሜሲ በእግር ኳስ ከሰራው ስራ አንጻር ለእግር ኳስም ደግሞ ካበረከተው ነገር አንጻር አይደለም የጃማይካ ተጫዋቾች ትልልቆቹ የሚባሉ ከዋክብት ራሱ ስለሱ ቢያወሩ ለሱ እንደዛ ቢሆኑ አይገርምም። እንደውም ጆሃርት አንድ ጊዜ ማስታውሰው ስለሱ ስናወራ ልክ PlayStation ላይ እንዳለ አይነት አርገን ነበር ስናወራ የነበረው እና ህፃናት ነበር ያደረገን። ስለሱ ስናወራ ሁላችንም አፋችንን ከፍተን ነበር አንዳችን አንዳችንን ስናዳምጥ የነበረው የሚል ነገር አንስቷል። ጆሃርት ከጃማይካ ተጫዋቾች አንጻር በ profile ምን አይነት ደረጃ ላይ ያለ ተጫዋች እንደነበር ያውቃል።
ደጋፊም ገብቶ ነበር አይደለ? ወደ ሜዳ ተቋርጦም ነበር።
በትክክልም እንደዚህ አይነት ውጤት ተመዝግበዋል። ከዛ ባሻገር ኮሎምቢያና ሜክሲኮ የሚያደርጉት ጨዋታ ነበር። ሉዊስ ሲኒስቴራ የሊድስ ዩናይትድ አጥቂ ሁለት ጎሎችን አስቆጥሮ እንደዚሁም ደግሞ ዊልማር ባሪዮስ ሌላ ጎል አክሎ ኮሎምቢያ 3-2 ታሸንፋለች። አሌክሲስ ቬጋ እና ጄራርዶ አርቴጋ ናቸው የሜክሲኮን ቀሪ ሁለቱን ጎሎች ያስቆጠሩት። እንደዚሁም ደግሞ ሆንዱራስ እና ጓቲማላ ያደረጉት ጨዋታ በሆንዱራስ አሸናፊነት ተጠናቋል። በኔሽንስ ሊግ የተለያዩ ጨዋታዎች ተደርገው ነበረ። እንደዚሁም ለምሳሌ ትላንትና ምሽት የተደረጉ በጣም በርካታ ጨዋታዎች ነበሩ። ወሳኝ የሚባሉ ጨዋታዎች በፖርቹጋልና ስፔን ያደረጉት ጨዋታ ነበር። ወደ ኔሽንስ ሊግ የግማሽ ፍጻሜ የሚያልፈውን የመጨረሻውን ቡድን ለመለየት የተደረገ ጨዋታ ነበር። ይህንን ጨዋታ አልቫሮ ሞራታ 88ኛው ደቂቃ ላይ ባስቆጠራት ጎል የሉዊስ ኤንሪኬ ቡድን ስፔን አሸንፋ ወደ ቀጣዩ ዙር አልፋለች። ግን አጠቃላይ ጨዋታውን ስትመለከት ፖርቹጋልና ስፔን ያደረጉት ጨዋታ አይመስልም ነበር። በተለይ ደግሞ በስፔን በኩል የነበረው እንቅስቃሴ በጣም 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 ደካማ ብለህ ልታነሳው የምትችለው አይነት እንቅስቃሴ ነበር። በተለይ ሁለተኛው አጋማሽ ተጀምሮ እስከ 75ኛ ደቂቃ ድረስ እነ ፔድሪ እነ ጋቪ ተቀይረው እስኪገቡ ድረስ የነበረው ስፔን ፍጹም ደካማ እንደነበር ምን ማንሳት ይቻላል።
አዎ
ፍጥነት የሚጎድለው ከዛ ባሻገር ብዙ ኳሶችን ቢቀባበልም እነዛ የሚቀባበላቸው ኳሶች ግን ዓላማና ሀሳብ ያላቸው አይመስሉም ነበር፣ ወይም ደግሞ አጠቃላይ ቡድኑ የማጥቃት ፍላጎት ያለው አይመስልም ነበር እና ይህንን አቀራረብ ይዞ ነው ወይ ስፔን ወደ ዓለም ዋንጫ የምትሄደው? ሉዊስ ኤንሪኬስ ከዚህ ቀደም ሲያሰለጥንበት ከነበረበት ወይም ደግሞ ከሚታወቅበት የጨዋታ አቀራረብና ፍልስፍና አንጻር ይህኛው የጨዋታ ፍልስፍናና አቀራረቡ ያስኬዳል ወይ የሚል ጥያቄና ትችት የሚያነሱበት በርካቶች ናቸው። ለምሳሌ በሜዳው በስዊዘርላንድ በተሸነፈበት ጨዋታ ላይ ቡድኑ ቀዝቃዛ ቡድን ነበር። ትናንትና እስከ 75ኛ ደቂቃ ድረስ የነበረ ቡድን ይመስል ነበር። ከዛ ባሻገር የተጫዋቾች ምርጫ ላይም ይሄ የራሱን ውል የሆነ ወጥ የሆነ ምርጥ 11 አላወቀም አሰልጣኝ በሚልም እንደዚሁ ትችቶች የሚያነሱበት ነበሩ። ግን ለማንኛውም ትናንትና እነ ጋቪን ወጣቶቹን ካስገባ በኋላ ቡድኑ ትኩስነትና ፍጥነት ይፈልግ እንደነበረ የተረዳው ኤንሪኬ የኋላ ኋላ እንግዲህ ተሳክቶለት ይህንን ጨዋታ አሸንፏል። በእርግጥ ጋቪ፣ የሬሚ ፒኖ እና ፔድሪ 60ኛ ደቂቃ ላይ ነው ተቀይሮ የገቡት። ኒኮ ዊሊያምስ ነው ኳሱን አመቻችቶ ያቀበለው ተጫዋች ነው።
የእሱም ተጽዕኖ ቀላል አልነበረም።
73ኛ።
በነገራችን ላይ የሚገርም ነበረ። በተለይ በክንፍ የሚያደርጋቸው የ sprint እያደረገ የሚሮጥበት መንገድ እጅግ በጣም አስደናቂ ተጫዋች ነው።
ያውም ደግሞ የፖርቹጋል ተጫዋቾች መዳከም ውስጥ ከገቡ በኋላ ነው ይህ ተጫዋች የገባውና ፈጣን ጉልበተኛ አይነት ተጫዋች ነው። ይህም ለነዳኒሎ ፔሬራ ፈታኝ የነበረ ተጫዋች እንደነበር ተመልክተናልና አሰልጣኝ ፈርናንዶ ሳንቶስ ለሉዊስ ኤንሪኬ ቅያሬዎች የሰጧቸው ምላሾች ያን ያክል ውጤታማ አልነበሩም ብሎ ማንሳት ይቻላል። አጠቃላይም ደግሞ ፖርቹጋልም እንዳላት የስብስብ ጥራት ደረጃ የሚገባትን አይነት ውጤት መጫወት የሚገባውን አይነት ጨዋታ ነው ወይ ቡድኑ እየተጫወተ የሚገኘው በሚል ፈርናንዶ ሳንቶስ ላይም እንደዚሁ ትችት የሚሰነዝሩ አሉ። በእርግጥ በፖርቹጋል ደረጃ ለረጅም ጊዜ ጠፍቶ የነበረ ዋንጫን ነው ያመጡት። የአውሮፓ ዋንጫን አምጥተዋል። ከዛ ባሻገር ደግሞ የኔሽንስ ሊግ የመጀመሪያው አሸናፊም እንደሆኑ ይታወቃል።
አዎ
ግን ይሄ ብቻ እሳቸውን በስራቸው ላይ እንዲቆዩ ያደርጋቸዋል ወይ? አሁንም በትክክል እሳቸው ናቸው ወይ ቡድኑ ወደ ካታር ይዘው መሄድ ያለባቸው የሚል ጥያቄ ያስነሳል። ክርስቲያኖ ሮናልዶን ሜዳ ላይ የሚታገሱበት መንገድ፣ ለምሳሌ ትናንትና ክርስቲያኖ ሮናልዶ ጥቂት የግብ አጋጣሚዎችን አግኝቶ ያለመጠቀም
3 ነው 4 ያለቀላቸው ኳሶች።
ያልተጠቀምበት መንገድ ይሄ በእግር ኳስ ታሪክ የታየው ምርጡ ጎል አስቆጣሪ የሚያመክናቸው አይነት ኳሶች ናቸው ወይ?
እድሜ ከባድ ነው።
የእድሜ ነገር ብቻ አይመስለኝም። አሁን ለምሳሌ አንድ ሁለት ኳሶች በግልጽ መቆጠር የሚገባቸው አይነት ኳሶች ይመስሉ ነበርና እሱንስ የታገሱበት መንገድ ሌሎች ተጫዋቾች ላይ የስነልቦና ጫና አያሳድርም ወይ በሚል ጥያቄ እንድታነሳ አድርጋል።
እውነት ነው።
ለማንኛውም ስፔን አራተኛዋ ሀገር ሆናለች ወደ ኔሽንስ ሊግ የግማሽ ፍጻሜ ያለፈች። ከዛ ባሻገር ስዊዘርላንድና ቼክ ሪፐብሊክ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ ስዊዘርላንድ አሸንፋለች። ሬሞ ፍሬውለርና ብሪል ኢምቦሎ ናቸው ጎሎችን ያስቆጠሩት። ፓትሪክ ሺክ 45ኛ ደቂቃ ላይ እንደዚሁ ቼክ ሪፐብሊክን ወደ ጨዋታ የመለሰች ጎል አስቆጥሮ ነበር። አልባኒያና አይስላንድ 1-1 ሲለያዩ ግሪክ ሰሜን አይርላንድን 3-1 አሸንፋለች። ኖርዌይና ሰርቢያ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ ሰርቢያ 2-0 አሸንፋለች ከሜዳዋ ውጪ እና ወደ እንደዚሁ ውጤትን እንደዚሁ ማስመዝገብ ችላለች። ወደ ቀጣዩ ወይም ደግሞ ወደ ቀጣዩ የሊግ እርከን ማደጓንም እንደዚሁ ያረጋግጣለች። ዱሻን ቭላሆቪች እና አሌክሳንደር ሚትሮቪች ናቸው ጎሎችን ያስቆጠሩት። አሌክሳንደር ሚትሮቪች በ76 የብሔራዊ ቡድን ጨዋታዎች 50ኛ ጎሉ ላይ ደርሷል። በጣም አስደናቂ የሚባል ቁጥር ነው እና ይህ ተጫዋች በፉልሃም ቤት ለእንግሊዝ ፕሪሚየር ሊግ ኮከብ ጎል አስቆጣሪነት ገና ካሁኑ እየተፎካከሩ ከሚገኙ ተጫዋቾች መካከል አንዱ ነው። ደግሞ እኮ የገጠመው የእንግሊዝ ፕሪሚየር ሊግ ኮከብ ጎል አስቆጣሪነትን እየመራ ያለው ኤርሊንግ ብሮት ሆላንድ የሚገኝበት የኖርዌይ ብሔራዊ ቡድንን ነውና እንግዲህ ትናንትና ሚትሮቪች ተሳክቶለታል።
አዎ
የሁለቱን አጥቂዎች ፍጥጫ ስዊድንና ስሎቬኒያ ያደረጉት ጨዋታ 1-1 ሲጠናቀቅ ኮሶቮ ቆጵሮስን 5-1 አሸንፋለች። አየርላንድና አርሜኒያ ያደረጉት ጨዋታ በአየርላንድ 3-2 አሸናፊነት ሲጠናቀቅ ዩክሬንና ስኮትላንድ ያደረጉት ጨዋታ 0-0 ነበር የተጠናቀቀው። ስኮትላንድ ወደ የመጀመሪያው ሊግ እርከን ለማደግ አንድ ነጥብ ብቻ ያስፈልጋት ነበር። ይህንን አግኝታለች። ትናንትና ፖርቹጋልም እንደዚሁ አንድ ነጥብ ብቻ ነበር ትፈልግ የነበረው ወደ ግማሽ ፍጻሜው ለመቀላቀል፣ ግን ስፔን ሌላ ወደ ቀጣዩ ዙር ያለፈች ሀገር ሆናለች። ጨዋታዎቹ እንደዚሁ ከትላንትና በስቲያም የተደረጉ ጨዋታዎች ነበሩ። ተጠባቂ ጨዋታዎች ከመርሃ ግብር ማሟያነት የዘለለ ባይሆንም እንግሊዝና ጀርመን ያደረጉት ጨዋታ ነበረ። በዚህ ጨዋታ ላይ ይህ ጨዋታ 3-3 ነው የተጠናቀቀው። ሉክ ሾው፣ ሜሰን ማውንትና ሃሪ ኬን ለእንግሊዝ፣ ኢልካይ ጉንዶጋን እንደዚሁም ደግሞ ካይ ሃቨርትዝ ሁለት ጎሎችን አስቆጥሮ ይህ ጨዋታ በጥሩ ፉክክር የታየበት ቆንጆና አዝናኝ ጨዋታ ሆኖ 3-3 ተጠናቋል። ወደ ኔሽንስ ሊግ ግማሽ ፍጻሜ ለማለፍ አንድ ነጥብ ብቻ ትፈልግ የነበረችው እንደዚሁም ደግሞ የብዙ ገለልተኛ ደጋፊዎችን ልብ ማግኘት ችላ የነበረችው ሃንጋሪ ወሳኝ በምትለው ጨዋታ ላይ በሜዳዋ 2-0 ተሸንፋ በጣሊያን ወደ ግማሽ ፍጻሜ ሳታልፍ ቀርታለች። ምናልባት ከነ ፌሬንክ ፑሽካሽ ትውልድ በኋላ የሃንጋሪ ትውልድ ወደ ዋንጫ ወይም ደግሞ ወደዚህ ወደ እግር ኳሳዊ ከፍታ ሊቀርብ የሚችልበት አጋጣሚ ይሄኛውን ይመስል ነበረ፣ ግን አልተሳካላቸውም። ጂያኮሞ ራስፓዶሪ እንደዚሁም ደግሞ ፌዴሪኮ ዲማርኮ ናቸው ጎሎችን ያስቆጠሩት። ፊንላንድ ሞንቴኔግሮን 2-0 ስታሸነፍ ሮማኒያ ቦስኒያን 4-1 ረታለች። ጆርጂያ ጂብራልታርን 2-1፣ ቡልጋሪያ ሰሜን መቄዶኒያን 1-0 እንደዚሁም ደግሞ ኢስቶኒያን ሳን ማሪኖን 4-0 ያሸነፉባቸው ጨዋታዎች የኔሽንስ ሊግ የመጨረሻ የምድብ ጨዋታዎች ሆነው እንደዚሁ ተጠናቀዋል። ክሮኤሽያ፣ ስፔን፣ ጣሊያን እንደዚህ ወደ ግማሽ ፍጻሜ ማለፋቸውን ያረጋገጡ አገራት ናቸው እና እነዚህ ሀገራት በቀጣይ በግማሽ ፍጻሜው እርስ በርሳቸው የሚገናኙ ሀገራት ነው የሚሆኑት። ከዛ ባሻገር እንደዚሁ ሌላኛው ሀገር ኔዘርላንድስ ነች ወደ ግማሽ ፍጻሜው ያለፈችው። ከዛ ባሻገር ከሁለተኛው የሊግ እርከን ስኮትላንድ፣ እስራኤል፣ ቦስኒያ ሄርዞጎቪና እንደዚሁም ደግሞ ሰርቢያ ወደ ቀጣዩ የሊግ እርከን ማደጋቸውን አረጋግጧል። ቱርክ፣ ግሪክ፣ ካዛኪስታን እና ጆርጂያ ደግሞ ከቱርክ፣ ግሪክና ካዛኪስታን ደግሞ ከሶስተኛው የሊግ እርከን ወደ ሁለተኛው የሊግ እርከን አድገዋል።
ወደ ሁለተኛው
ከአራተኛው የሊግ እርከን ጆርጂያ፣ ላቲቪያ እና ኢስቶኒያ ደግሞ ወደ ሶስተኛው የሊግ እርከን ያደጉ ሀገራት ሆነዋል እና እንግሊዝ ወደ ሁለተኛው የሊግ እርከን የወረዱ ሀገራት ናቸውና ከወዲሁ ጋሪ ሳውዝጌት ላይ ጫና እየደረሰበት ነው የሚገኘው። ግን የእንግሊዝ ብሔራዊ ቡድን አምበል የሆነው ሃሪ ኬን እኛን በዚህ በኔሽንስ ሊግ አይደለም ውጤታችንን መገመት ያለባቸው ወይም ደግሞ ልትተቹን አሊያም ልትደግፉን የሚገባው በኔሽንስ ሊግ ውጤታችን አይደለም በዋናው የዓለም ዋንጫ ውጤታችን ነው የሚል ነገርን እያነሳ ነበር ይገኝ የነበረው። ግን የሚያጠግብ ምጣድ ከምጣዱ የሚያጠግብ እንጀራ ከምጣዱ ያስታውቃል ይባላል። ይቅርታ። ጆን ኦቢ ሚኬል ከፕሮፌሽናል እግር ኳስ ራሱን ማግለሉን ይፋ አድርጓል። የ35 ዓመቱ ናይጄሪያ አማካኝ ህዳር 2021 ላይ ከኩዌት ኤስሲ ከመጨረሻ ክለቡ ጋር ከተለያየ በኋላ ያለ ክለብ ነበር እስካሁን ድረስ ቆይቶ የነበረው። ከ2005 ጀምሮ በትልቅ ደረጃ እየተጫወተ እጅግ በጣም አስደናቂ የሚባል አማካኝ እንደነበረ እናውቃለን። በተጫዋችነት ዘመኑም በደንብ የተመለከትነው ተጫዋች ነው። በአይንም ጭምር ለመመልከት የታደሉ አድማጮቻችን ይኖራሉ። እዚህ ኢትዮጵያ ከአንድም ሁለት ጊዜ መጥቶ የሚጫወት አጋጣሚ እንደነበረው እንደዚሁ የሚታወስ ነው። በተለይ 2005 ላይ ኔዘርላንድስ አስተናግደው በነበረው የዓለም የታዳጊዎች ዓለም ዋንጫ ላይ ሊዮኔል ሜሲ ነግሶ በታየበት እንደዚሁም የውድድሩ ኮከብ ተጫዋች ተብሎ በታየበት ጨዋታ ላይ የተጫዋች የነበረው ብቃት እጅግ በጣም አስደናቂ ነበር። ናይጄሪያ እስከ ግማሽ ፍጻሜ ስትጓዝ የእሱ አስተዋጽኦ ትልቅ ነበረ። ግን መጨረሻ ላይ ዋንጫውን ባነሳችው አርጀንቲና እና በሊዮኔል ሜሲ ተበልጦ ነው እንግዲህ በዛ ውድድር ላይ ኮከብና አሸናፊ ሳይባል የቀረው። ከዛ በኋላ ማንቸስተር ዩናይትድ እና ቼልሲን እንዴት ባለ መልኩ አጨቃጭቆ ወደ ቼልሲ እንዳመራ የሚታወስ ነው። ለሁለቱም ቡድኖች በተለይ አስቀድሞ ለማንቸስተር ዩናይትድ ፊርማውን ካኖረ በኋላ መልሶ ለቼልሲ ፈርሞ እነዚህን ሁለት ክለቦች አካሶ ቼልሲ ጥቂት የካሳ ገንዘብ ከፍሎ ነበር ይህንን ተጫዋች ያገኘው እና ለቼልሲ ብዙ ግልጋሎቶችን የሰጠ ተጫዋች እንደሆነም የቼልሲ ደጋፊዎችም የእንግሊዝ ፕሪሚየር ሊግ ተመልካቾችም በደንብ የሚያስታውሱት ተጫዋች ነው። ከቼልሲ በተጨማሪ ግን ለስቶክ ሲቲ፣ ለትራብዞንስፖር እንደዚሁም ደግሞ ለሌሎች የሩቅ ምስራቅና የመካከለኛ ምስራቅ ክለቦች የተጫወተ ተጫዋች እንደሆነ እናውቃለን። 498 የክለብ ጨዋታዎችን አድርጎ 11 ጎሎችን አስቆጥሯል። ያን ያክል ለጎል ቅርብ የሚባል አይነት ተጫዋች አይደለም። በተለይ ከቼልሲ ጋር አንድ የቻምፒየንስ ሊግ፣ አንድ የአውሮፓ ሊግ፣ ሁለት የፕሪሚየር ሊግ፣ አራት የኤፍኤ ካፕ፣ ሁለት ጊዜ የካራባኦ ዋንጫዎችን ያሸነፈ፣ በብሔራዊ ቡድን ደረጃም ደግሞ 89 ጨዋታዎችን አድርጎ 6 ጎሎችን ያስቆጠረ፣ ካደረጋቸው 86 ጨዋታዎች ሁለቱ በዓለም ዋንጫ ማጣሪያና በአፍሪካ ዋንጫ ማጣሪያ እንደዚሁም ደግሞ በአፍሪካ ዋንጫ ዋና ውድድር የምድብ ጨዋታ ላይ ከኢትዮጵያ ብሔራዊ ቡድን ጋር ያደረጋቸው ጨዋታዎች እንደነበሩ አይረሳም። በእርግጥ ከኢትዮጵያ ጋር 3 ጊዜ ነው የተጫወተው። ሁለት ጊዜ እዚህ የመምጣት እድልም እንደነበረው እንደዚሁ እናውቃለን። አንድ ጊዜ የናይጄሪያ ብሔራዊ ቡድን በእርግጥ በሁለቱም አጋጣሚዎች የናይጄሪያ ብሔራዊ ቡድን በቀድሞ አሁንና አሁን በህይወት በሌለው ስቴፈን ኬሺ እየተመራ እዚህ አዲስ አበባ ስቴዲየም መጥቶ አንዱን ጨዋታ 2-1 ሲያሸንፍ አንዱን ጨዋታ ደግሞ ሳላዲን ሰይድ ባስቆጠራቸው ሁለት ጎሎች አቻ ሲወጣ 2-2 ጨዋታውን ሲያጠናቅቅ የተጫዋች 90 ደቂቃ ተሰልፎ ተጫውቶ እንደነበረ እንደዚሁ የሚታወስ ነው እና ክለብ ማጣቱን ተከትሎ ነው እንግዲህ ራሱን ከብሔራዊ ቡድን እያገለለ። ፋቢያን ዴልፍን በ32 ዓመቱ ከእግር ኳስ ራሱ ማግለሉን አሳውቋል። ጉዳት ባይኖርበት ኖሮ ብዙ ቦታዎች ላይ መጫወት መቻሉን ተከትሎ እንደዚሁም ደግሞ ከኳስ ጋር ያለውን ምቾት፣ ታክቲካዊ አረዳዱን ደግሞ ተመልክተ ጥሩ ተጫዋች መሆን ይችል ነበር ብለህ ልታነሳለት የምትችለው አይነት ተጫዋች ነው። ግን በጉዳት ምክንያት ያንን talent ኡን አውጥቶ በትክክል ማሳየት ያልቻለ ተጫዋች እንደሆነ ይሰማኛል። በማንቸስተር ሲቲ ቤትም የመጫወት እድል ነበረውና እንደውም ፔፕ ጋርዲዮላ ሜንዲ በሚጎዳበት ጊዜ ይህንን ተጫዋች ወደ ግራ ተመላላሽነት እየወሰደ ያጫውተው እንደነበር ይታወቃል።
Mobile player ነው የሚባለው ሲጀመር።
ለሊድስ፣ ለአስቶን ቪላ እንደዚሁም ለማንቸስተር ሲቲ፣ ለኤቨርተን ተጫውቷል። ሰባት ዋንጫዎችን አሸንፏል በተጫዋችነት ዘመኑ። ሁሉንም ያሸንፈው ግን በማንቸስተር ሲቲ ማሊያ ነው። ለእሱም እንደዚሁ እግር ጫማውን ሰቅሏል። ጋሬት ሳውዝጌት ከትሬንት አሌክሳንደር አርኖልድ ይልቅ ኬራን ትሪፔን ላስቀድም እችላለሁ በዓለም ዋንጫው የሚል አስተያየትን ሰጥቷል። ከጀርመን ጋር ከተደረገው ጨዋታ መጠናቀቅ በኋላ ሊዮኔል ስካሎኒ ደግሞ የአርጀንቲና ብሔራዊ ቡድኑ አሰልጣኝ እስከ 2026 ድረስ በአርጀንቲና ብሔራዊ ቡድን አሰልጣኝነታቸው የሚያቆያቸውን አዲስ ውል ፈርመዋል። የ44 ዓመቱ አርጀንቲና ከሊዮኔል ሜሲ እንግዲህ በመጀመሪያ ስም ከሚመሳሰላቸው ሰው ጋር የቡድኑ አምበል ጋር የፈጠሩት መግባባት እንግዲህ ቡድኑ ውጤታማ እያደረገ ይገኛል። በወጣቶች ቡድኑን እንደ አዲስ እያደራጁት ነው የሚገኙት። 48 ጨዋታዎችን እስከ ዛሬ ድረስ አድርጓል። 2018 ላይ የቡድኑ ኃላፊነት ከተረከቡ በኋላ 32ቱን አሸንፈዋል። አራት ጨዋታ ብቻ ነው የተሸነፉትና በጣም አስደናቂ የሚባል ቁጥር ስላላቸው የተሻሻለ አዲስ ውል እስከ 2026 ዓለም ዋንጫ ድረስ ቀርቦላቸዋል። ስለ ክርስቲያኖ ሮናልዶ ምን አዲስ ነገር አለ የሚል ጥያቄም እንደዚሁ አብርሃም ካዳማ አድርሶናል። ክርስቲያኖ ሮናልዶ ትላንትና በነበረው ጨዋታ ላይ በተለይ ቡድኑን እንዲያሸንፍ፣ ቡድኑ ወደ ቀጣዩ ዙር እንዲያልፍ ለማድረግ ጥቂት እድሎችን አግኝቶ እነዛን እድሎች ሳይጠቀም ቀርቶ ነበር እና ከጨዋታው በኋላ የወጡ አንዳንድ ሪፖርቶች ከአሰልጣኙና ከአንዳንድ ተጫዋቾች ጋር ግጭት ውስጥ ስለመግባቱም ጭምር ነበር የተሰማው እና ተጫዋቹ ማሸነፍ በጣም ይፈልጋል፣ ግን ደግሞ ይሄ ቡድኑ እንዲያሸነፍ የሚያበረከተው አስተዋጽኦ ግን አናሳ ነው እና ይሄ ከባባዱን ስራ ሌሎች የቡድን ጓደኞቹ እንዲሰሩለት ይፈልጋሉ። እርሱ በቀላሉ ጎሎች ማስቆጠር ብቻ ነው የሚፈልገውና በዚህ ደስተኛ ያልሆኑ አንዳንድ ተጫዋቾች ቅሬታቸውን ለአሰልጣኙ እያቀረቡ ነው የሚገኙት። ተቀይሮ መውጣት ነበረበት የሚል ጥያቄዎችም ከጨዋታው በኋላ ለአሰልጣኙ ደርሰዋቸው ነበር። በዚህ ምክንያት ግጭት ውስጥ ገብተዋል የሚል ነገር ይነሳ።
በነገራችን ላይ ተፈጥሯዊ ነው አይደለ? የሮናልዶ አሁን በዚህ ባለው አቋሙ የምንለካው ተጫዋች አይደለም። He's superstar። ምክንያቱም ረዥም ጊዜ እንዲያውም በታታሪነቱ የምናውቀው ተጫዋች ነው። እውነት ለመናገር ትላንትና የነበረው ሙሉ ጨዋታ እየተመለከትኩት ምን ተሰማኝ መሰለ? በእርግጠኝነት ሮናልዶ ከ5 ዓመት በፊት የነበረው ሮናልዶ እዛ team ውስጥ ቢኖር ቢያንስ በዚህ ጨዋታ ሃትሪክ የሚሰራበት እድል ሰፊ ነበረ።
በቃ ክርስቲያኖ ሮናልዶ ባጭሩ በእግር ኳስ ታሪክ በዚህ በእግር ኳስ ቁጥራዊ መረጃዎች መመዝገብ ከጀመሩ በኋላ በእግር ኳስ ታሪክ ብዙ ጎሎችን ያስቆጠረው ተጫዋች በክለብም በብሔራዊ ቡድን አጠቃላይ በእግር ኳስ ታሪክ ብዙ ጎሎችን ያስቆጠረው ተጫዋች እርሱ ነው።
አዎ አዎ
ከዚህ በላይ እንግዲህ እርሱ መግለጽ የሚችል በተለይ ከጎል ጋር በተያያዘ እሱ መግለጽ የሚችል ነገር የሚኖር አይመስለኝም።
of course አዎ።
ግን እንዳነሳው የእድሜም የተለያዩ ጉዳዮች በማንቸስተር ዩናይትድም እኮ በቂ የመሰለፍ እድል እኮ የተሰጠው አይደለም እና game time ሳታገኝ ስትቀር ደግሞ form ህን ታጣለህ። በዛ የተነሳ ይመስለኛል በአንዳንድ በኩል እንደዚህ አይነት ተጽዕኖ እያደረበት የሚገኘው። ስለ አርሰናልና ስለ ቶተናም ጨዋታ እንደዚሁ እየጠየቁን የሚገኙ አድማጮቻችን አሉ። ለምሳሌ ሙዲን ቶማስ ፓርቴ ተመለሰ ወይ የሚል ጥያቄ አድርሶናል። ቶማስ ፓርቴ ከሰሜን ለንደን ደርቢ ጨዋታ ውጭ ስለመሆኑ ነው የተሰማው። ከአርሰናል ጋር ምን አዲስ ነገር አለ? እነ ማርቲን ኦዴጋርድ ለመልሱ ለእሁዱ ጨዋታ ይደርሳሉ የሚል ጥያቄም እንደዚሁ ይደረሱ ነው የሚገኙት ከቶተንሃም ጋር ለሚደረገው ጨዋታ። ኦዴጋርድ እንግዲህ ትናንትና ተሰልፎ ተጫውቷል። ስለዚህ ለዚህኛው ጨዋታ የሚደርስ ነው የሚሆነው። ግን ቶማስ ፓርቴ በዚህኛው ጨዋታ የመሰለፉ ጉዳይ አጠራጣሪ ብቻ ሳይሆን ያበቃለት ነው የሚመስለው። አገሩ ጋና ከብራዚል ጋር ጨዋታ ልታደርግ ስትል እያሟሟቀ እያለ ጉዳት ገጠመው እና እንግዲህ ሌላ ተጨማሪ ሳምንታትን ከሜዳ እንደሚርቅ ነው እየተጠበቀ የሚገኘው።